እስቲ እቺን ሴት ተመልከቷት፣ ሁላችሁም ታውቋታላችሁ። ሀና በአምስት ወንዶች ማለት ነው ከትምህርት ቤት ስትመጣ፣ የ16 ዓመት ልጅ ከትምህርት ቤት ስትመጣ በአምስት ወንዶች አፈራርቀው አግተዋት ደፍረው መጨረሻ ላይ አውጥተው ነው የጣሏት። ከዛ በኋላ ሐኪም ቤት ሄደች። እንደደረሰች ህይወቷ አለፈ። የ2 የ3 ሳምንት አጀንዳ አደረግናት። ከዛስ እሷ አለፈች። እሷን የደፈሩትስ ምንም አልሆኑ። እችኛዋንም ተመልከቱ። ፋጡማ ትባላለች። የ11 ዓመት ልጅ፣ የ11 ዓመት ልጅ፣ እሷም ተደፍራ ተገደለች። ጅጅጋ ከተማ ላይ ማለት ነው። ለፋጡማ ፍትህ ፍትህ ተባለ። 2 ሳምንት፣ 2 ሳምንት። ከዛ በኋላስ ፋጡማ አፈር በላች። የሷ ገዳይና የሷ ደፋሪ ምንም አልሆነም። እችኛዋስ አዳናዊት ትባላለች። እቺ በደንብ ተመልክቷል። የገዛ የእንጀራ አባቷ ከ10 ዓመቷ ጀምሮ እስከ 17 ዓመቷ ድረስ አፈራርቆ ሲደፍራት ነበረ። መጨረሻ ላይ ምንድን ነው ያደረገው? በስለት ወቅቶ ገደላት። ለሷም 2-3 ሳምንት ምን አለን? ፍትህ ለሷ፣ ፍትህ ለሷ። ከዛስ ተውን፣ እሷ አፈር በላች። እሷን ለዚህ ስቃይ የዳረጋት ግለሰብ ግን ምንም አልሆነም። እችኛዋስ ሰሎሜ የምትባለው በደንብ ተመልክቷል። ሰሎሜ እንዴት አታናግሪኝም ብሎ ነው አንዱ በጥይት የደፋት። ፍትህ ለሰሎሜ ለሰሎሜ ተባለ እንደተለመደው ለ2 ለ3 ሳምንት። ከዛስ እሷ አፈር በላች፣ እሱ ምንም አልሆነም። ሄቨንን የ2ና የ3 ሳምንት አጀንዳ እንደሌሎቹ ካደረግን ነገም ጠብቁ፣ ሌላ ምስኪን ህፃን ልጅ ነገም ጠብቁ። ፍትህ ለሄቨን፣ እስከ መጨረሻው አንፋታም። ሄቨንም የመጀመሪያዋ ፍትህ ያገኘች ሴት ትሆናለች። የሄቨንም ደፋሪ የመጀመሪያው በወንጀሉ የሚገባውን ቅጣት ያገኘ መሆን አለበት። እንደ ከዚህ በፊቱ ዝም ብለን ምንለቅ እንዳይመስላችሁ። ፍትህ ለሄቨን።
ይብቃ የሴት ጥቃት ይብቃ፣ ይብቃ መቻነሳትና የህይወት ጫና ጥቃት ተሸክማ።